እነ ስጋ ውስጥ አሉ፣ እነ አሳ ውስጥ አሉ፣ እነ እንቁላል ውስጥ አሉ። At the same time ደግሞ plant ውስጥ አሉ። Plant ውስጥ እንደው animal ኦቹ እንስሳው ከየት ነው ያመጣው ፕሮቲንን ብለሽ ስታስቢ ከእጽዋት እኮ ነው ያመጣው። ከእጽዋት ነው ያመጣው። እጽዋቶች ደግሞ ከየት ያመጡት ፕሮቲን ብለሽ ስታስቢ ከመሬት ነው። በስራቸው ናይትሮጂን የሚባለውን ሚኔራል፣ ናይትሮጅን እና ሌሎች ሰልፈር የሚባሉትን ሚኔራሎች በስራቸው ነው ስቦ ያዘጋጁት። ምን እያልኩሽ ነው? ፕሮቲን እንስሳ ውስጥ መጥቶ ሳይጠራቀም በፊት መነሻው plant ነው ነው እያልኩ ያለሁት አንቺ ልጅ። ስለዚህ እነ ቶፉ እያሉ፣ ቶፉ ያን ያክል ውድ አይደለም። Client ኦቼ የሚያውቃሉ፣ comment ላይ ጽፉልሻል። ቤትም ማዘጋጀት ትችያለሽ። እነ ሶያ እያሉ ተወደደብኝ የሚል አይነት ግንዛቤ ይዘሽ እኔ እንኳን አልችልም ያልሽውን ነገር እባክሽን ልለምንሽና stop አድርጊ። Okay፣ ልክ አይደለሽም። ስልኬ ወድቆ ነው እንግዲህ፣ ያው ያለሁበት ቦታ ትረጅኛለሽ፣ ከቤት ውጭ ነው እና ገብቶሻል ያልኩሽ። የመጀመሪያው ነገር compare አድርጊ የእንስሳ የ protein source፣ የእጽዋት ወይም ደግሞ plant protein source compare ስታደርጊ የእንስሳውን ትንሽዬ ስጋ ጎርሰሽ በቂ ፕሮቲን ታገኛለሽ በትንሽ ስጋ ጉርሻ ውስጥ። ምክንያቱም animal ኦች እዛም እዚህም እዛም ዞረው ዞሮ ዞሮ concentrate አድርገዋል ፕሮቲንን በትንሽ ቦታ ውስጥ። ገባሽ? Plant ኦች የ animal ያክል concentrated የሆነ protein source የላቸውም። ብዙ መብላት ይጠበቅብሻል ነው እያልኩ ያለሁት። ለምሳሌ በቀላል ዘዴ ልንገርሽና በቀላል መንገድ ከግማሽ ኪሎ ስጋ የምታገኘውን ፕሮቲን ከሶያ ለማግኘት 600 ግራም አካባቢ መመገብ መቻል አለብሽ። ግማሽ ኪሎ ስጋ 500 ግራም ነው አይደል? 500 ግራም ነው። ከስጋ ከሶያ ላግኝ ካልሽ Tasty Soya ን ነው በእኛ ሀገር ምሳሌ መጥራት የምችለው፣ 600 ያክል ብታገኝ ከስጋ የምታገኘውን ጨረስሽ።
Okay.
Yes። ከዚያ በኋላ ድፍን ምስር 5 ኪሎ ቀቅለሽ አታረጊም እንደ ፍሪጅሽ ውስጥ? ምንድን ነው የከበደሽ? 5 ኪሎ ቀቅለሽ በየቀኑ እኮ አትቀቅይም። በቃ አንቺ በየቀኑ የምትቀቅይው ሶያዋን ነው። ወይም ደግሞ ሶያ ከሰለቸሽ ቶፉ ታበስያለሽ። ድፍን ምስርሽን ከፍሪጅ አምጥተሽ ድጋሜ ማሞቅም ትችያለሽ። ጎን አድርገሽ አትበይም እንዴ? ጎመን አታረጊም እንዴ? ጎመን እኮ ዛሬም በልተሻል፣ ትናንትም በልተሻል። ዋናዋን ቁጥር ነው የሳትሽው። ስጋ አልችልም ብለሽ እጅሽን አጣጥፈሽ እየተቀመጥሽ ነው። የመጨረሻ ነገር ልንገርሽ፣ ስኳርን ለመቀልበስ ከነስጋ ይልቅ የ plant protein source ኦች ፈጣን ናቸው። ቶሎ ፍጥን ባለ መልክ እንደሚቀለብሰው አሁን ባልኩሽ መንገድ ነው የሚቀለበሰው ስኳር።
እሺ ገብቶኛል ዶክተር። የኔ ደግሞ ስኳሬ ስለሚወርድ እነዚህ አሁን ቂንጬ፣ አጃ ቂንጬ ለምሳሌ አይደለም፣ አስወግዳለሁ።
አይደለም፣ አይደለም፣
ልክ ነህ አንተም አትልም አትደግፍም። ግን መውረድ አሁን አንተ የምትላቸውንም ነገሮች እነዛን አልኩ ከእንጀራውም ከዚህ ካጃውም ከምኑም ከምኑም ርቄ ይመልሳቸዋል። ያ የሚወርደው ነገር ይተወኛል ማለት ነው።
Yes፣ 100%። ምክንያቱም ቅድም ነገርኩሽ እኮ insulin resistant የሆኑ ሰዎች ላይ reactive hypoglycemia ያንቀጠቅጥሻል ሁሉ እኮ ያልብሻል። በቃ በጣም በቃ aggressive ነው የሚያደርገው። Hypo አውቀዋለሁ፣ ስሜቱ አስቀያሚ ነው እና ያ እየሆነ አንቺ ልክ hypo ስትገቢ ስራ ወጥተሽ የሆነ ነገር ነው የምትቀምሺው፣ ዳቦ የሆነ እንጀራ የሆነ ነገር ነው የምትቀምሺው እና wrong ነው የአንቺ ሰውነት። አንቺ እያሰብሽ እኮ ያለሽው የአንቺ የተለየ አድርገሽ እኮ ነው። በቃ ይሄ ነገር ሌላ ሰው ላይ የማይከሰት ነገር ነው እየመሰለሽ ያለሽው። Wrong፣ common ነው። ገብቶሻል? ከነገ ጀምሮ some protein አቅምሽ ሲፈቅድ ከ animal ይሻላሉ። የ animal ቅድም እንዳልኩሽ ጎመን ጋር ያን ማድረግ በማትችይበት ቀን እነ ቶፉን እነ tasty soya ን አርጊ፣ ከበቂ አትክልት ጋር ተመገቢ። Hypoglycemia የምትይው ነገር ታሪክ ነው የሚሆነው፣ አይመጣም። Personally ማገዝ ካለብን እናግዝ። የሆነ ነገር ጨብጠሻል፣ ገብቶሻል ያልኩሽ ነገር።
አዎ ገብቶኛል ዶክተር። የኔም ዛሬ እግዚአብሔር ይመስገን መቼም እግዚአብሔር የተመሰገነው ልፋቴን የቆጠረልኝ ይሄ መውረዱ ከዛኛው ጋር አንድ አልመሰለኝም ነበር። በቀደም ለታ ስታወራ የሰማሁ አንተ ድሮ ወፍራም እያለህ እየሮጥክ፣ እኔ እኮ ራሴን እንደ ስኳር በሽተኛ አድርጌ የደጅማ ከሆንኩ የደጅ ምግብ ስለማልመገብ ሚሪንዳ ሁሉ መጠጣት በቃ ቶሎ እንዲመልስልኝ የወረደውን ብዬ ስህተት እንደሆነ እያወቅኩኝ ነው እንደዛ ማደርገው። የሚገርምህ ነገር ማለት ይጥለኛል ወይም የሆነ ነገር ያደርገኛል ብዬ ማለት ነው። አንተን አግኝቼ መረዳት የፈለግኩት ነገር ይሄ የሚወርደው ነገር እሱ በሚለው የአመጋገብ መሰረት ተመግቤ አይ ይመለሳሉ የሚለው ነገር
አሁን ተመለሰ።
ማወቅ ነበር። በጣም በጣም ዶክተርዬ በጣም።
በመቶ የኔ ሰምተሻል አይደለ? እኔ ሚሪንዳ እስኪያመጡልኝ ድረስ ጦርነት ነበር ማውጀው።
አዎ ሰምቼሃለሁ። አዎ።
አስቀያሚ ስሜት ነው ያለው። በቃ ያንቀጠቅጥሻል፣ ያልብሻል። ገብቶሻል?
አዎ። Especially gym ሆኜ በቃ በፍጹም ስፖርቱን ሁሉ ሰርቼ እስከምመለስ ድረስ ሌላ ታሪክ ውስጥ ነው የሚያስገባኝ።
በቃ እኔ ቤት ገብቼ ምግብ ካልደረሰ ጦርነት አውጃለሁ። ከባለቤቴ ጋር ጸብ ሁሉ ፈጥር ነበር። አሁን እኮ እንስቃለን። አልታገስም ሁላ በቃ ቶሎ የሆነ። Anyway, just do it, okay። Financial ያልሽውን ነገር አቅልዩ። ቅድም ያልኩሽን አትርሺ። ከነስጋ ይልቅ ብዬሻለሁ፣ አትርሺ። ከነስጋ ይልቅ ከነ አሳ ይልቅ ቅድም ያልኩሽ concentrated የ vegan ኦቹ እነ soya ከነ ጎመን ጋር፣ ከነ ባቄላ ጋር፣ ከነ ምስር ጋር በፍጥነት በፍጥነት ይቀለብሱታል ብዬሻለሁ።
እርጎ ያልከውሳ normal ኡ እርጎ ላሜዴሪ አጠገቤ ነው፣ ላምበረት ነው እና ሰፈሬ ይሄ ሾላ ወተት የሚሸጠው እርጎ ጥሩ አይደለም።
ስም ባጠሪ ደስ ይለኛል። ግሪክ ይሻላል። አሁን ያልሽው company ግሪክ ከሆነ፣ አሁን የምትነግሪኝ ነገር ግሪክ ከሆነ ቆንጆ ነው። ከዛ ውጪ ይቅርብሽ አሁን።
እሺ ዶክተርዬ፣ እሺ። እሺ፣ በጣም ነው የማመሰግንህ። እግዚአብሔር ሲፈቅድ ቤትህ መጥቼ አገኝሃለሁ። መዛ
አመሰግናለሁ። So እንግዲህ ጨልመዋል። ደጅ ነው ያለሁት። ለአንድ ሰዓት ብዬ ገባው። እንግዲህ ስንጫወት ጨዋታው ደስ ብሎኝ ይመስለኛል። ቆየው፣ መሽቷል። አጉል ቦታ ነው ያለሁት። ለነበረን ጊዜ እጅግ አመሰግናለሁ። So ቅድም ፍቅር ስታወራ ገርጂ ጠዋት እስከ 7 ሰዓት ነው ያለችው። ቦሌ ከ7 ሰዓት በኋላ ስትላችሁ ሰምቻለሁ እና ያ trend ቀርቷል አሁን። Okay, trend ቀርቷል። ገርጂም ሙሉ ቀን አለን፣ ቦሌም ሙሉ ቀን አለን። የቦሌ office ኣችንን ሰፋ አድርገናል። ተጨማሪ ባለሙያዎች ገብተዋል። ገርጂ ላይም ተጨማሪ ባለሙያዎች ገብተዋል። Metabolic health ን በደንብ ደብድበው በደንብ በደንብ interested ሆኖ ከኛ ጋር መስራት የፈለጉ ባለሙያዎች ስለገቡ ቦሌም ሙሉ ቀን አለን። በማንኛውም ጊዜ መምጣት ትችላላችሁ። ገርጂ ላይም በማንኛውም ጊዜ መምጣት ትችላላችሁ። መግዲ unmute አድርጊ። በጊዜ ለመምጣት ሞክሩ። ገርጂ appointment ያላችሁ ሰዎች ቀጥታ service የምትፈልጉትም በጊዜ ለመምጣት ሞክሩ። Yes, thank you መግዲ፣ መግባት ትችላለሽ።
እሺ ዶክ፣ እንዴት አመሸክ?
እግዚአብሔር ይመስገን መግዲ።
አለን አለን። እሺ 282 ሰዎች ይታዩኛል። እንግዲህ ጥሩ ቆይታ ነበረን። አብራችሁን ስለነበራችሁ በጣም እናመሰግናለን።